ሰላም ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርቶችን በኦንላይን እናስተምራለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ትምህርቶች እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም link ኦቻችንን በመጠቀም ሀሎ ይበሉን፣ ይደውሉልን። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ እያስተማርን እንገኛለን። በዛሬው ቪዲዮአችን ወይም ትምህርታችን የምናየው ቃላት ምስረታ ነው የሚሆነው። በክፍል አንድ የተለያዩ የእንግሊዝኛ alphabet ኦችን ወይም letter ኦችን በመጠቀም እንዴት በቀላሉ ቃል መመስረትና ማንበብ መጻፍ እንደምንችል አይተን ነበር። ዛሬ ደግሞ ከክፍል አንድ የቀጠለ ክፍል ሁለት ቃላት ምስረታ ነው የምናየው። ብዙዎቻችን የእንግሊዝኛ alphabet ኦችን ካወቅንም በኋላ ነገር ግን alphabet ኦችን አንድ ላይ አገጣጥመን ለማንበብ ለመጻፍ ብዙን ጊዜ እንቸገራለን። So እንዴት በቀላሉ ማንበብ መጻፍ እንችላለን? በተለይ ለእንግሊዝኛ ጀማሪ የሆናችሁ እንዴት ነው፣ ከምን ነው መጀመር ያለብን፣ እንዴት ነው ማንበብ ያለብን የሚለውን ነገር በዚህ ቪዲዮ በግልጽ የማሳያችሁ ይሆናል። ከእናንተ የሚጠበቀው ቪዲዮውን ከመጀመሪያው እስከ መጨረሻው በትዕግስት ለማየት ለመከታተል መሞከር ነው የሚሆነው። እንግዲህ ወደ ትምህርታችን ስንሄድ እንደነገርኳችሁ እንግዲህ word ለማንበብ ከመምጣታችሁ በፊት የግድ መጀመሪያ የእንግሊዝኛ alphabet ኦችን ማወቅ ይጠበቅብናል። 26ቱን ማለት ነው። 26ቱን የእንግሊዝኛ alphabet ኦች ካወቅንም በኋላ አናባቢና ተነባቢ ድምጾችን መለየት። እንግዲህ 21ዱ alphabet ኦች ተነባቢ፣ አምስቱ ደግሞ አናባቢ ብለን ከሁለት እንከፍላቸዋለን። So እነዚህ አናባቢዎችና ተነባቢዎች ደግሞ በጋራ ሲመጡ እንዴት ይነበባሉ፣ ምን አይነት ድምፅ አላቸው የሚለውን በደንብ ማወቅ ይኖርብናል ማለት ነው። ድምፃቸውን ካወቅነን እንግሊዝኛ ማንበብ መጻፍ በጣም ቀላል ስለሆነ ማለት ነው። ዋናው መሰረቱ ድምፃቸው ላይ ስለሆነ ድምፃቸውን ማታውቁ ልጆች ወደኋላ ሄዳችሁ መጀመሪያ ድምፃቸውን በደንብ መረዳት ይኖርባችኋል። ድምፃቸውን ከተረዳችሁ በኋላ ቃል ወደ ማንበብ፣ አረፍተ ነገር ወደ ማንበብ፣ ወደ መጻፍ መምጣት ይኖርባችኋል ማለት ነው። ወደ ዛሬው ትምህርታችን ስንሄድ እንግዲህ እንደምታዩት ምን ይላል? English make words ይላል። የእንግሊዝኛ ቃላት ምስረታ ማለት ነው በአማርኛው። እሺ፣ ወደ መጀመሪያው ስንሄድ አሁን ይህን የመጀመሪያው የምታዩትን word እንዴት አነባዋለሁ የሚለውን ነገር ስናይ ከምን ጀምራለሁ? ከድምጾች። መጀመሪያ አናባቢና ተነባቢ ድምጾችን ምን አይነት ድምፅ እንዳላቸው እያንዳንዳቸውን እናያለን። ከዛ በአንድ ላይ ደግሞ እናነባለን ማለት ነው። እሺ፣ አሁን BO እንደምን ይነበባል? እንደ ቦ ይነበባል። ቦ የሚል ድምፅ አለው። እሺ፣ እዚህ ጋር ደግሞ TT ሁለት ተነባቢዎች በጋራ መጥተዋል። So እንደምን ነው ማነበው? እንደ አንድ ድምፅ ት ብዬ ነው ማነባቸው። ት። እሺ፣ TT ት የሚል ድምፅ ይኖረዋል። O ደግሞ ኦ የሚል ድምፅ ነው የሚኖረው። የራሱን ስሙን ነው ይዞ መሄድ። እሺ፣ M ደግሞ ም የሚል ድምፅ አለው። ም። እስኪ በአንድ ላይ እናነበው። ቦ ተ ም፣ bottom። አሁን ከዚህ ጋር TT ን እንደ አንድ ድምፅ አንዷን T silent አርጊያት ነው ሄዱ፣ አትነበብም። ስለዚህ bottom bottom ተብሎ ይነበባል። ምን ማለት ነው በአማርኛው? በታች እንደማለት ነው። እሺ፣ ወደ ሁለተኛው ሲሄድ BO እንደነገርኳችሁ ቦ ተብሎ ነው የሚነበበው። ከዚህ ጋርም በተመሳሳይ TT ሁለት ተነባቢዎች በተከታታይ መጥተዋል፣ እንደ ት ይነበባሉ። እሺ፣ L ደግሞ ል ተብሎ ይነበባል። በአንድ ላይ ሲነበብ ምን ይሆናል? ቦ ት ል፣ bottle bottle፣ ጠርሙስ ማለት ነው በአማርኛው። Okay፣ ወደ ሶስተኛው ሲሄድ A እንደምን ትነበባለች? እንደ አ ትነበባለች። ከዚህ ጋር መያዝ ያለባችሁ ነገር ምንድን ነው? A እንደ አም እንደ ኤም የምትነበብበት አለ። እነዚህ አምስቱን vowel ኦች ወይም ደግሞ አናባቢዎች short sound እና long sound ብለን ከሁለት እንከፍላቸዋለን። ሁለት ሁለት ድምፅ ነው ያላቸው። ለምሳሌ A እንደ አም እንደ ኤም የምትነበብበት ሰዓት አለ። ይህንን እንግዲህ ስራልን ካላችሁ comment ላይ አስቀምጡልኝ። በደንብ ራሱን አስችዬ አንድ ቪዲዮ አድርጌ ይዤላችሁ የምመጣ ይሆናል። እሺ፣ M ደግሞ MA ደግሞ እንደምን ይነበባል? እንደ ማ ይነበባል፣ ወይም ደግሞ ማ ብለን እናነባዋለን። ZI ዚ ተብሎ ይነበባል።
N እንደ ን ይነበባል። G ደግሞ ግ ተብሎ ይነበባል። በአንድ ላይ ሲነበብ ምን ይሆናል? አ ማ ዚ ግ Amazing Amazing ምን ማለት ነው? Amazing ማለት ቆንጆ እንደማለት ነው፣ ወይም ደግሞ ጥሩ የሆነ ነገር ነው amazing ማለት። እሺ ወደዚህኛው እንሂድ። A በተመሳሳይ አ ነች። MA ማ ተብሎ ይነበባል። ZO ዞ የሚል ድምፅ ይኖረዋል። N ን ነች ን። ባለ ሲነበብ ምን ይሆናል? አ ማ ዞ ን Amazon Amazon። Okay እስኪ ወደዚህኛው እንሂድ። CA እንደምን ይነበባል? ምን አይነት ድምፅ አለው? ካ የሚል ድምፅ አለው። ካ። እሺ M ደግሞ ም ነች። PU ደግሞ ፕ የሚል ድምፅ አለው። ፕ የፐ ቤተሰብ ስድስተኛዋ ፊደል ማለት ነው። ፕ። እሺ S ደግሞ እንደ ስ ትነበባለች። Okay በአንድ ላይ ስናነበብ ምን ይሆናል? ካ ም ፓ ስ Campus campus። Okay ወደዚህኛው ስንሄድ MA እንዴት ይነበባል? ምን አይነት ድምፅ አለው? ማ ብዬ አነባዋለሁ። ማ። እሺ TE ቴ ተብሎ ይነበባል። እሺ RE ሬ ተብሎ ይነበባል። ሬ ሳይሆን ሪ ተብሎ ይነበባል። A አ ነች፣ እንደ አ ትነበባለች። L ደግሞ ል ነው። ባለ ሲነበብ ምን ይሆናል? ማ ማ ቴ ሪ አል Material material ብዬ አነባዋለሁ። ምን ማለት ነው በአማርኛው? Material ማለት የሆነ ቁሳቁስ ነገር እንደማለት ነው። Okay ወደዚህኛው ስንሄድ MA በተመሳሳይ ማ ብዬ ነው ማነበው። T ደግሞ ት ተብላ ትነበባለች። CHE እንደ ች ይነበባል። D ደግሞ D ድ ነች ድ። ባላ ሲነበብ ምን ይሆናል? ማ ች ድ matched matched። አሁን ከዚህ ጋር T ምንድን ነች? Silent ነች፣ አትነበብም። Silent አርጊያት ነው የሄድኩ ማለት ነው። Okay ወደዚህኛው ስሄድ ደግሞ E እንደምን ትነበባለች? እንደ ኢ፣ E እንደ ኢ ነው የምትነበብ። የራሷን ስሟን ይዛ ምትሄድ። አሁን እንደነገርኳችሁ እነዚህ vowel ኦች short sound እና long sound አላቸው ብያችኋለሁ። ምን ማለት ነው? Long sound ማለት ረጅም ድምፅ ማለት ነው። Short sound ማለት ደግሞ አጭር ድምፅ እንደማለት ነው። So አሁን E ን በ short sound ጊዜ እንደምን ነበር ያነበብናት? እንደ ኤ ነበር አይደለም የምትነበብ? እንደ ኤ። አሁን ግን እንደ ኢ ነው ማነባት። ለምን? Long sound ስለሆነ ወይም ደግሞ ረጅም ድምፅ ስለሆነ ማለት ነው። So E እንደ ኢ ትነበባለች። MO ደግሞ እንደ ሞ ይነበባል። TION ደግሞ ሽን የሚል ድምፅ ይኖረዋል። ሽን። ለምን? አሁን ከዚህ ጋር ሁለት ተከታታይ አናባቢዎች ወይም ደግሞ vowel ኦች አሉ፣ I እና O። So ሁሌም ቢሆን ሁለት ተነባቢዎችና ሁለት vowel ኦች በተከታታይ ሲመጡ ሽን የሚል ድምፅ ነው የሚኖራቸው ማለት ነው። T ተነባቢ ነች፣ N ም ተነባቢ ነች፣ I ና O አናባቢዎች ናቸው። So በአንድ ላይ ምን አይነት ድምፅ ይኖራቸዋል? ሽን የሚል ድምፅ ይኖራል ማለት ነው። So በአንድ ላይ ስናነበው ምን ይሆናል? ኢ ሞ ሽን emotion emotion ስሜት ማለት ነው በአማርኛው። Okay ወደዚህኛው ስንሄድ CA ካ ተብሎ ነው የሚነበብ። PA ደግሞ ፓ ተብሎ ይነበባል። ፓ። እሺ CI ሲ ብለን እናነባዋለን። T እንደ ት ነው የምትነበብ። Y ደግሞ ይ ነች ይ። እስኪ ባንድ ላይ እናነበው። ካ ፓ ሲ ቲ capacity capacity። Okay ወደዚህ እንሂድ። CA በተመሳሳይ ካ ነው። እንዲሁም MA ሜ ተብሎ ይነበባል። RA እንደ ራ ነው የሚነበብ፣ ራ የሚል ድምፅ ይኖረዋል። እስኪ ባንድ ላይ እናነበው። ካ ሜ ራ፣ ካሜራ፣ ካሜራ። Okay፣ ወደዚህኛው ስንሄድ DA ዳ የሚል ድምፅ ነው የሚኖረው። እሺ፣ MA ሜ የሚል ድምፅ ይኖረዋል። ሜ። አሁን MA ን ማ እያልን ስናነበው ነበረ። ነገር ግን እንደነገርኳችሁ ረጅም ድምፅ እና አጭር ድምፅ ወይም ደግሞ long sound እና short sound ብለን vowel ኦችን ከሁለት እንከፍላቸዋለን ብያቸዋለሁ። So አሁን እዚህ ጋር A እንደምን ነው የምትነበብ? እንደ ኤ ስሟን ይዛ ምትሄድ ስሟን ማለት ነው። ምክንያቱም በ long sound ጊዜ ወይም ደግሞ ረጅም ድምፅ ብለን በምንጠራበት ሰዓት እነዚህ አምስቱ vowel ኦች እንደምን ነው የሚነበቡ? የራሳቸውን ድምፅ ነው ይዘው የሚሄዱ። A እንደ ኤ ነው የምትነበብ፣ I ም እንደ አይ፣ O እንደ ኦ፣ U ም እንደ ዩ የራሳቸውን ድምፅ ነው እያንዳንዳቸው ይዘው የሚሄዱ ማለት ነው። So አሁን እዚህ ጋር MA ን ሜ ብለን ነው የምናነበው ማለት ነው። ለምን? M እንደ ም ነው የምትነበብ፣ A ደግሞ እንደ ኤ ነው የምትነበብ። ምንና A ን በአንድ ላይ ጠቅላላ አድርጋችሁ ስታነቧቸው ምን ይሆናል? ሜ የሚል ድምፅ አይሰጠንም? ሜ የሚል ድምፅ ይሰጠናል። Okay፣ GE ደግሞ እንደ ጅ ይነበባል ማለት ነው። እንደ ጅ በአንድ ላይ ሲነበብ ምን ይሆናል? ዳ ሜ ጅ፣ damage, damage። Okay፣ ወደዚህኛው ስንሄድ DA ዳ ተብሎ ይነበባል። N ደግሞ ን ብለን እናነባዋለን። GE ጅ ተብሎ ይነበባል። R ር ነች፣ ር። በአንድ ላይ ሲነበብ ምን ይሆናል? ዳ ን ጀ ር፣ danger, danger ምን ማለት ነው? Danger ማለት አደጋ፣ አደገኛ እንደማለት ነው። Okay፣ ወደዚህኛው ስንሄድ MA ማ ተብሎ ነው የሚነበበው። አሁን MA ን ከዚህ ጋር ምን ነበር ብለን ያነበብነው? ሜ ብለን አንብበነው ነበረ። ከዚህ ጋር ደግሞ MA እንደ ማ ይነበባል። ለምን? ምክንያቱም A እንደ አ ነው የሚነበብ short sound ስለሆነ ወይም ደግሞ አጭር ድምፅ ስለሆነ ማለት ነው። Okay፣ ስለዚህ MA እንደ ማ ይነበባል። ከዚህ ጋር ደግሞ እንደምታዩት T እንደ ት ነው የምትነበበው። TE ደግሞ እንደ ቴ፣ እንደ ተ፣ እንደ ቴ ሳይሆን እንደ ተ ይነበባል። R ደግሞ እንደ ር። በአንድ ላይ ሲነበብ ምን ይሆናል? ማ ተ ር፣ matter, matter ምን ማለት ነው? የሆነ ቁስ አካል እንደማለት ነው። Okay፣ ወደዚህኛው ስንሄድ MA በተመሳሳይ ሜ ተብሎ ነው የሚነበበው፣ ሜ። እሺ፣ KE ደግሞ ከ ተብሎ ይነበባል። R ር ነች። S ደግሞ ስ ነች። በአንድ ላይ ሲነበብ ምን ይሆናል? ሜ ከ ር ስ፣ makers፣ makers ምን ማለት ነው? መስራት እንደማለት ነው። መስራት። Okay፣ ወደዚህኛው ስንሄድ A እንደ አ ነው የምትነበበው። MO እንደ ሞ፣ N ደግሞ ን ነች። G እንደ ግ ትነበባለች። በአንድ ላይ ሲነበብ ምን ይሆናል? አ ሞ ን ግ፣ among, among። Okay፣ ወደዚህ እንሂድ። FA እንደምን ይነበባል? እንደ ፋ ስናነበው ነበር አይደለ? ከዚህ ጋር ግን እንደ ፌ ነው የሚነበብ፣ እንደ ፌ። እንደነገርኳችሁ እንደዚህ የሚቀያየሩት ለምንድን ነው? እነዚህ short sound እና long sound ብለው አናባቢዎች በመከፈላቸው በዛ ምክንያት ነው የመጣው ማለት ነው። So እንግዲህ ያንን ስራልን ካላችሁኝ እንደነገርኳችሁ comment ላይ ያሳውቁኝ። አንድ ቪዲዮ ራሱን አስችዬ ይዤላችሁ የምመጣ ይሆናል። እሺ፣ FA እንደ ፌ ይነበባል። እሺ፣ I ደግሞ I እንደ ኤ ነው የምትነበበው። L እንደ ል፣ D ደግሞ እንደ ድ። በአንድ ላይ ሲነበብ ፌ ል ድ፣ failed, failed ተብሎ ይነበባል። Okay፣ ወደዚህኛው ስንሄድ FA ፋ ነው። ከዚህ ጋር ደግሞ አያችሁ FA ፋ ብለን ነው የምናነበው። ለምን? Short sound ስለሆነ። ከዚህ ጋር long sound ስለሆነ ነው እንደ ፌ ያነበብነው ነበረ። ከዚህ ጋር ደግሞ FA በ short sound ጊዜ F ፍ ስለሆነች A ደግሞ እንደ አ ስለምትነበብ ምን ተብሎ ይነበባል? ፋ ብለን እናነባዋለን። እሺ፣ እንዲሁም ደግሞ THE ን እንደ ዘ እናነባዋለን። R ደግሞ እንደ ር ባለ ሲነበብ ምን ይሆናል? ፋ ዘ ር፣ father, father። Okay, ይስ ምን ይላል? WA እንደ ዋ ነው የምናነበው። TE ን ደግሞ እንደ ተ፣ R ን እንደ ር። በአንድ ላይ ስናነበው ምን ይሆናል? ዋ ዋ ተ ር፣ water, water። Okay, ወደዚህ እንሂድ። CA ካ ነች። M ደግሞ ም ነች። በአንድ ላይ ሲነበብ ምን ይሆናል? ካ ም፣ come, come ምንድን ነው? መምጣት እንደማለት ነው። Okay, ወደዚህኛው እንሂድ። CA እንደ ካ ነው የሚነበበው። N ን ነች። T ደግሞ እንደ ት ትነበባለች። እንደ ት። So በአንድ ላይ ሲነበብ ምን ይሆናል? ካ ን ት፣ ካንት፣ ካንት ምንድን ነው? አለመቻል እንደማለት ነው በአማርኛው ስንፈታው ማለት ነው። So እንደዚህ እያደረግን በቀላሉ መለማመድ እንችላለን ማለት ነው። ከእናንተ የሚጠበቀው እንግሊዘኛን ለማንበብ የምንፈልግ ከሆነ መጀመሪያ እንደነገርኳችሁ ከ letter ኦች ወይም ከ alphabet ኦች መጀመር፣ alphabet ኦችን አንድ ባንድ ካወቅንም በኋላ ድምፃቸውን ማወቅ ትልቁ ነገር ወይም ደግሞ የእንግሊዘኛ ለማንበብ ለመጻፍ መሰረቱ ድምፃቸውን ማወቁ ነው። ድምፃቸውን በደንብ ማወቅ። ተነባቢ ድምጾች እነማን ናቸው? አናባቢ ድምጾች እነማን ናቸው? አናባቢና ተነባቢ ድምጾችስ በጋራ ሲመጡ እንዴት በቀላሉ ማንበብ እንችላለን የሚለውን ነገር ከያዛችሁ ከዛ በኋላ ማንበብ መጻፍ በጣም ቀላል ነው የሚሆነው ማለት ነው። ያ ካልሆነ ግን እንዲሁ ዝም ብለን ወደ ንባብ የምንመጣ ከሆነ በጣም ብዙ ጊዜ ይፈጅብናል። ብዙ ጊዜ ፈጅተን ራሱ ላናነብ እንችላለን ማለት ነው። ስለዚህ order ኡን ወይም ደግሞ ቅደም ተከተሉን ይዛችሁ ስትመጡ በጣም ቀላል ይሆንላችኋል። እንዲሁም ደግሞ በጣም ላስቸገራችሁ ለማንበብ ለመጻፍ ላስቸገራችሁ ቤተሰቦች ደግሞ በውስጥ መስመር በመደወል መማር ትችላላችሁ ማለት ነው። ቪዲዮ ላይ ባስቀመጥነው ስልክ ወይም በቴሌግራም፣ በዋትሳፕ፣ በኢሞ፣ በሌሎችም የሚዲያ አማራጮች ልትደውሉ ትችላላችሁ። ደውሉልን። ቀለል ባለ መንገድ አስተምረን በቀላሉ መጻፍ ማንበብ እንድትችሉ ትሆናላችሁ ማለት ነው። እንግዲህ ዛሬ ቪዲዮአችን ይህንን ይመስል ነበረ። ቀጣይ ሌላኛውን ቪዲዮ ወይም ትምህርት ይዘንላችሁ እስከምንመጣ መልካም ጊዜ ተመኘውላችሁ። ሰናይ ጊዜ።